ጤና ይስጥልኝ ውድ ቤተሰቦች፣ ሰላማችሁ ይብዛ ብያለሁ። ዛሬ አጋጣሚን እንዴት እንጠቀም በሚል ርዕስ ከች ብያለሁ። ሰላማችሁ ይብዛ። ወደ ፕሮግራማችን እንቀጥላለን። አጋጣሚ በህይወታችን ብዙ ጊዜ ወደ ህይወታችን ይመጣል። ያንን አጋጣሚ ክፉ የሚሆን በጎ፣ ያንን አጋጣሚ ወደ ህይወት ወደ መልካም ወይ ዋጋ ሳንከፍል እንዴት እንለፈው በሚል ርዕስ እንወያያለን። አንዲት ሴት የሁለት ልጆች እናትና ባለትዳር ነበረች። ከዛ በሰፈሯ በአካባቢዋ በብዙ ሰዎች ዘንድ የምትናቅ፣ የማትከበር፣ ብዙም ዋጋ የሌላት ሴት አድርገው ነበር የምትቆጠረው። ራሷም ጭምር ይህንን ነበር የምታምነው። ከዕለታት አንድ ቀን መኪና አደጋ ደረሰባትና ይቺ ሴት ከፍተኛ የመርሳት አጋጣሚ አጋጠማት። ይህን የመርሳት አጋጣሚ ታዲያ ወደ መፍትሄ ለመፍጠር ፈለገች። እንዴት መርሳት ቻልኩኝ በሚል ለማስታወስ ጥረት ማድረግ ጀመረች። የተለያዩ ጥናታዊ ጽሁፎችን፣ ዶክተሮችን፣ ፕሮፌሰሮችን ከተለያዩ ሰዎች ጋር እየተገናኘች በመርሳት ላይ ያለው እውቀቶችን ሰበሰበች። ከዛ ይህን ጥረቷን ያዩ ዶክተሮች አንድ ቀን አንድ የዶክተሮች ሴሚናር ላይ ጋብዟትና ንግግር እንድታደርግ ይጋብዟታል። ከዛ ይቺ ሴት ይህንን አጋጣሚ በመጠቀም ንግግር በምታደርግበት ሰዓት ዶክተሮቹ፣ ፕሮፌሰሮቹ፣ የሕክምና ጠበብቶች ያልደረሱበትን የመርሳት በሽታ መፍትሄ አገኘች። ታዲያ ይቺ ሴት ከዛ ጊዜ በኋላ ህይወቷ ተቀየረ። ተፈላጊ ሴት እና በተለያዩ በርካታ ድርጅቶች፣ ሆስፒታሎች የማማከር ስራ ጀመረች። አየህ፣ ክፉን አጋጣሚ ወደ መልካም ቀየረችው። በክፉ አጋጣሚ ውስጥ ያጋጠሟትን ነገሮች ወደ መልካም ገንዘብ ቀየረች። ታዲያ ክፉ የቱ ጋር ነው ያለው? አንዳንድ ሰዎችን ክፉ አጋጣሚ ወደ ታች ሲያወርዳቸው፣ አንዳንድ ሰዎችን መልካም አጋጣሚ ደግሞ ወደ ላይ ከፍ ያደርጋቸዋል። አንዳንድ ሰዎችን ቢሊዮነር ሲያደርግ፣ አንዳንድ ሰዎችን ድሃ ያደርጋቸዋል። አንዳንድ ሰዎችን ባገኟት አጋጣሚ ተጠቅመው የተዋወቋትን ቆንጆ ሴት ሚስት ሲያደርጉ፣ አንዳንድ ሰዎች ደግሞ አጋጣሚ በሰሯት ትንሽ ስህተት ሚስታቸውን ትዳራቸው ሲበተን እናያለን። ታዲያ አንተ የትኛው አጋጣሚ ላይ ነው ያለው? ክፉ ወይስ መልካም አጋጣሚ? በጎ ወይስ የማትጠብቀው የማትፈልገው አጋጣሚ ህይወት ላይ ነው ያለው? ይህንን ለሁለቱ መፍትሄ ሁለት ሁለት ይዤ ልመጥቻለሁ። እስቲ ከክፉ እንጀምር። ከክፉ ስንጀምር አንደኛ ክፉ አጋጣሚ ወደ ህይወት ሲመጣ አንደኛ ማድረግ ያለብህና ማወቅ ያለብህ ነገር ነገሩ እንደሚያልፍ እመን። በቃ ነገሩ ያልፋል። እንዴት ይህንን ትላለህ ካልከኝ እንደዚህ አድርግ። በጣም በጣም በህይወትህ ውስጥ በጣም ብዙ ማታልፋቸው የመሰሉክ፣ በዛን ሰዓት የከበዱክ፣ አሁን ግን ስታያቸው የቀለሉክ አጋጣሚዎችን አስታውሳቸው። አለፉ አላለፉ? አለፉ። ሳራ በ99 ዓመቷ ትወልዳለች የተባለች ይህቺ ሴት ለመውለድ አቅም ያገኘችው ዕብራውያን 11:11 ላይ እንደሚናገረው ሳራ ይላል እግዚአብሔር ያደረገላትን መቁጠር በጀመረች ጊዜ ለመጸነስ አቅም አገኘች ይላል። ታዲያ ዛሬ ትላንት ያለፍከውን አስታውሰህ ለማለፍ አቅም ለማግኘት ይጠቅማል። ስለዚህ ነገሩ እንደሚያልፍ እመንና ያለፈውን አጋጣሚ ያለፈውን ከባድ ነገሮችን አስታውሳቸው። አልፋችኋል አላለፉ። አንደኛ ክፉ አጋጣሚ ወደ ህይወት ሲመጣ እንደሚያልፍ እመን። ሁለተኛውን እንለፍ። ለማንኛውም ለማንም ሰው የትኛውንም ነገርን ክፉ ነገር አብሶ አትናገር። ከማንም ጋር አታውራ፣ ከማንም ጋር አትወያይበት። ያ ክፉ ነገር እንደሚያልፍ ካመንክ ሁለተኛው ለማንም እንዳትናገር። ለምን መሰለህ? ሰዎች በራሳቸው መረዳት በራሳቸው ውስንነት የተነሳ አንተን ደካማ፣ ከአንተ ነገር የተነሳ ከአንተ እንደዚህ የሆነ፣ ከአንተ እንደዚህ፣ አንተ እንዲህ ባታረግ ምናምን ብለው ባይነግሩ እንኳን በውስጣቸው እንደዛ ብለው ያምናሉ። ኢዮብን እንዳለ ያደረጉት ኢዮብን 7 ቀን አብሮት መከራ በቃ ተራቡ፣ ተጾሙ፣ ልብሳቸውን አውልቀውት ጓደኞቹ ቁጭ አሉ። ከዛም በኋላ እየቆዩ ግን በቃ አንባባሱበት። አንተ ኃጢአተኛ ባትሆን፣ አንተ እንዲህ ባታረግ አሉት። ግን እግዚአብሔር ለመልካም አላደረገለትም። ወዳጄ የትኛውንም ክፉ አጋጣሚ ቢያጋጥምክ ከሰዎች ጋር አታውራ። ከትልልቅ ሰዎች ጋር፣ ለአንተ መልካም አስተሳሰብ ካላቸው ሰዎች ጋር፣ በህይወታቸው በተሞክሯቸው ከአንተ በለጥ ካሉ ሰዎች ጋር ከነሱ ጋር አውራ። መፍትሄ ያሳዩሃል፣ የምታልፍበትን መንገድ ይጠቁሙሃል። መልካሙን ሁሉ ለአንተ ይሁን፣ ከክፉ ነገር ሁሉ ፈጣሪ ይጠብቅክ። ወደ ሁለተኛውና ወደ በጎ እንሂድ። በጎ አጋጣሚ ወደ ህይወት ይሄዳል። ክፉ ይመጣል ይሄዳል፣ በጎ ይመጣል፣ በጎ መጥቶ ይሄዳል። ታዲያ ይህንን በጎ አጋጣሚ እንዴት ልጠቀም ካልክ አንደኛና ዋነኛው ነገር ሌላ ቀን እንደማታገኝ ይህን እድል አስብ። አንዳንድ ጊዜ ሰርግ ላይ ከሆነ በጣም ክምር አድርጎ ምግብ ነገ የማያገኙት ያህል ይበላሉ። ታዲያ አንተ ይህንን እድል ስታገኝ፣ መልካሙ እድል ወደ አንተ ሲመጣ ለምን ባገኘው አጋጣሚ ሁሉ አትጠቀም? ስለዚህ እንዴት ላድርግ ለምትለው መልካም አጋጣሚ ወደ ህይወት ሲመጣ ከሰዎች ጋር በመነጋገር፣ ሰዎች ለአንተ ያለህን ነገር በማስተዋወቅ፣ የሰዎችን ነገር በመቀበል፣ ስልክ በመቀበል፣ ስለ ስራ፣ ስለተለያዩ ነገሮች በማውራት ይህንን መልካም እድል ተጠቀምበት። ሌላ ቀን አይመጣም ይሄ መልካም እድል ብለህ በማሰብ ዛሬ መልካም እድሉ ከመጣ ያንን እድል ተጠቀም። ሌላውና ዋነኛው ነገር ሁለተኛው፣ ነገ ወደ አንተ እንዲመጣ ያ እድል ነገ ያንተ ውጤት እንዲሆን፣ ነገ ይሄ በጎ እድል ለአንተ ከፋይ እንዲሆን፣ ለአንተ ጠቃሚ እንዲሆን በቃ መጣር አለብህ። በቃ መጣር አለብህ። ነገ ይሄ እድል በጎ እድል ለአንተ እንዲመጣ። አንዳንዴ ከሰዎች ጋር እያወራችሁ ምናምን እንዴ ይሄን ነገር እኮ ፈልገው ነበረ ምናምን፣ እንዴ ይሄ ነገር እኮ ለእኔ እንደዚህ ምናምን ብሎ ቀጥሎ የሚቀጥለውን ቀን እንድትገናኙ የሚያደርግ አጋጣሚ አጋጥሟችሁ አያውቅም? ስለዚህ ያንን በጎ አጋጣሚ ስታገኙት ነገ እንድታገኙ፣ ለምሳሌ አንተ የስራ field ን ብትናገር ዶክተር ልትሆን ትችላለህ፣ ፈርኒቸር ባለሙያ፣ ብረት፣ የተለያዩ የስራ መስኮች ላይ ልትኖር ትችላለህ። ስለዚህ አንተ ራስን በመግለጥ ለዛ ሰው ያ ሰው የሚፈልገው ነገር ካለ ከአንተ እንዲወስድ በማድረግ፣ እድሎችን በመፍጠር፣ እንደዚህ እንደዚህ በማድረግ ነገ ወደ አንተ መጥቶ ያ በጎ ነገር ወደ አንተ መጥቶ ዋጋ እንዲሰጥህ እንዲጠቅምህ እድሉን ካገኘህ ተጠቀም። መልካም እድል፣ መልካም ዘመን ለሁላችሁም። ሰላም ይሁን። ተባረኩ።